ሰላም የሀገሬ ልጆች፣ እንደምናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። እናንተስ? ስራ፣ ቤተሰብ፣ ልጆች፣ ትምህርት ሰላም ነው? እግዚአብሔር ይመስገን። ዛሬ የቱና ሰላጣ ነው የምሰራው። የቱና ሰላጣን ለመስራት የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻለሁኝ። ዋናው ሰላጣ ነው። ሰላጣው እንጨቱ የወጣለትና ደቆ የተከተፈ ሰላጣ ነው ያዘጋጀሁት። አጥቤዋለሁኝ። እዚህ ጋር ያሉትን አትክልቶች የምታዩቸው በሙሉ የታጠቡ ናቸው። ምክንያቱም አትክልት ሳናጥብ መስራት ስለሌለብን አጥቤዋለሁኝ። ያዘጋጀሁት ሰላጣ፣ ቲማቲም፣ ቃሪያ፣ ሽንኩርት፣ አንድ ራስ ሎሚ አዘጋጅቻለሁኝ። ሌላው ደግሞ ዋናው ቱናው ይኸውና እዚህ ጋር አለ። ሌላው ደግሞ ለማጣፈጫ የምጠቀምባቸው ነገሮች የሮዝመሪ ቅጠል ዱቄት ወይም powder ኡ እና የተፈጨ የዝንጅብልና የነጭ ሽንኩርት የተፈጨ፣ ቁንዶ በርበሬ፣ አንድ ማንኪያ ደግሞ ጨው አዘጋጅቻለሁኝ። አሁን እከትፋለሁ። አሁን ሽንኩርቱን፣ ቲማቲሙን፣ ቃሪያውን ከትፌያለሁኝ። እነዚህ ግብአቶች ሰላጣ ውስጥ ይጨመራሉ። ሽንኩርቱንም እንጨምራለን። ቃሪያውንም ጨምሬያለሁኝ። ከዚህ ቀጥሎ ደግሞ የምንጨምረው እነዚህን ጨው ትንሽ ነው የምነሰንሰው። ቱናው ጨው ሊኖረው ይችላል። የተፈጨ ዝንጅብልና ነጭ ሽንኩርት፣ የ rosemary powder ለቃናው፣ ቁንዶ በርበሬ ለቃናው የማደርገው። አሁን ቱናውን እጨምራለሁ። የቱናውን ዘይት ከላዩ ላይ አጠንፍፌ አንስቼዋለሁኝ። ቱናውን ብቻ ነው የምጨምረው። ዘይት ከፈለጋችሁ olive oil መጠቀም ትችላላችሁ። እኔ ግን አልጨምርም፣ ምክንያቱም ይሄ አሳው ዘይት ስላለው ነው የማልጨምረው። አሁን መቀላቀል ነው እነዚህን ግብአቶች። በጣም ጥሩ ነው የሚሆነው፣ በተለይ በራት ሰዓት። በጣም ነው የሚያምረው። ቱና በዳቦ ሲበላ ይጣፍጣል። ከእንጀራ ይልቅ በዳቦ ስንበላው በጣም ነው የሚጣፍጠው። Appetite ይከፍታል በጣም። ቀጥሎ ሌላ ምግብ መብላት እንችላለን ቱና ከተመገብን። በዚህ አይነት መልኩ አዘጋጅቼዋለሁኝ። ዳቦ ላይ ነው እኔ አድርጌ የምመገበው፣ በዳቦ ስለሚጣፍጥ ቱና ማለት ነው። ዳቦ የአበሻ ዳቦ መሆን ይችላል። እኔ ሁለቱንም አይነት ነው ያዘጋጀሁት። የአበሻውንም ዳቦ ይሄኛውንም ፉርኖ አዘጋጅቼዋለሁኝ። በሁለቱም ዳቦ መጠቀም ትችላላችሁ፣ እንደ ፍላጎታችሁ ነው። እና ቱናችን ይህን ይመስላል። በጣም ጥሩ ነው። እኔ ለራት ነው የሰራሁት። አንዳንድ ጊዜ እንደዚህ እያዘጋጀን መመገብ እንችላለን። አንድ የረሳሁት ነገር ቢኖር ሎሚ ነው ያልጨመርኩት። ሎሚ ፍሬው እንዳይገባብኝ እዚህ ጋር አደርግና ከዛ በኋላ እዚህ ላይ አፈሰዋለሁ ማለት ነው። Vinegar መጠቀም ትችላላችሁ። Vinegar መጠቀም ትችላላችሁ። እኔ ሎሚውን ስለምወድ ነው። Vinegar መጠቀም እንችላለን። በጣም ጥሩ ነው የቱና ሰላጣ እንደዚህ አድርገን መመገብ እንችላለን በቀላሉ። ቀላል አይነት የሰላጣ አዘገጃጀት ማለት ነው። በጣም ይጣፍጣል። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።